በነገራችን ላይ ዓለም አቀፋዊ procedure ነው። የትም አሜሪካም አውሮፓም ስትሄዱ የቡናን ደረጃ ስታወጡ ይሄው ነው። ስለዚህ ይሄ ሳይንስ ዓለም አቀፋዊ ሳይንስ ነው። ለኢትዮጵያ ብቻ ሳይሆን የትም ስትሄዱ የቡና አዘገጃጀት፣ አቀማመስ፣ ደረጃ አወጣት ሂደቱ በየትኛውም ሀገር ተመሳሳይ ነው። 9 ደቂቃ ላይ ሲደርስ ቡናው ትክክለኛው የቡናውን ቃና ያመጣል ተብሎ የሚታመንበት ሰዓት ነው። በዛ ሰዓት ነው። በዛ ሰዓት መጨነቅ አያስፈልግም። ወደ ውስጥ ሳንገባ ከላይ ያነሳን ለዚህ ተብሎ በተዘጋጀ ማንኪያ እንቀምሳለን። ስንቀምስም እንደ normal ፉት ሳይሆን የምንለው በደንብ ምላሳችን ላይ እንበትነዋለን። ምክንያቱም ምላሳችን ባዮሎጂ ላይ እንግዲህ ድሮ ተምራችሁ ወይንም ትዝ ይላችሁ ከሆነ የተለያየ ድርሻ አለው። ስልጠናው እንደዚህ ስለሆነ ባጭሩ ለማሳየት ያህል ጣዕም፣ ቃና የጠጪው ፍላጎት ነው። ለዚህ ነው አምራቾቻችን እንደ ገበያቸው ሁኔታ ግማሹን ያጥባሉ፣ ግማሹን ደግሞ ሳያጥቡ ያዘጋጃሉ። ስለዚህ ዓለም አቀፍም ላይ ስንመጣ የየራሱ ጣዕም ስላለው ታውታላችሁ ልዩነቱን፣ የየራሱ ገበያ አለ። ስለዚህ በዛ መሰረት ነው የሚመረጠው እና ስንቀምስ እንግዲህ ለዚህ ተብሎ የተዘጋጁ እንደዚህ special ማንኪያዎች ያስፈልጋሉ። ለምን? ለመበተን እንዲረዳ ነው። So በዛ መሰረት እንወስድና ግማሹን ሙሉ ሳንሞላው መለስ ያለ እንወስድና then አፋችንን ትንሽ እንደዚህ አድርገን እንስበዋለን ማለት ነው። Then አሁን ከአየር ጋር ስለሳብኩት ጉሮሮዬ ድረስ ነው የበተንኩት። ፉት ብል ግን ጫፏ ብቻ ነው የምሰጠው። ስለዚህ በደንብ የማወቅ እድል ስለማይኖር ነው። ለዚህ ነው ከአየር ጋር ስንወስደው ጮክ ብለን ሳብ የምናደርገው ማለት ነው።